ሰላም ሰላም፣ እንዴት ናችሁ? ዛሬም በአሪፍ ፊልም ተመልሰናል። Secret Obsession የተባለን ምርጥ ፊልም በአጭር ደቂቃ የምንመለከት ይሆናል። Subscribe እና like እያደረጋችሁ ቪዲዮን ጀምሩት። ፊልሙ የሚጀምረው የፊልሙ ዋና ተዋናይ የሆነችውን ጄኒፌርን በአንድ ምሽት ቢላዋ የያዘ ሰው ሲያባራት ይጀምራል። እሷም ወደ ስልክ መደወያ ጋር ትሄድና ለፖሊስ ለመደወል ትሞክራለች። የሚያሳድዳት ሰው ሲቃረብ ከመደወያው ወጥታ መሮጧን ትቀጥላለች። ሰውየው ሲከተላት ጀነፌር ወደ መታጠቢያ ክፍል ትገባለች። ሰውየውም ወደ ጀነፌር መታጠቢያ ክፍል ሰብሮ ይገባል። ሆኖም ግን ጀነፌር ቀድማው ከክፍል ወጥታ በሩንም በሰውየው ላይ ዘግታ ወደ መኪናው ጋር ትሮጣለች። መኪናውን ለማስነሳት ስትሞክር ግን መኪናው አይንቀሳቀስም ነበር። የሚያሳድዳት ሰውዬ ከክፍሉ በመውጣት ወደ እሷ ሲመጣ ትመለከታለች። ታዲያ መኪናውን በገመድ አስሮት ነበር። ለዚህም ነበር አልንቀሳቀስ ያለው። አማራጭ ያጣችው ጀነፌር ከመኪናዋ ላይ በመውረድ መሮጥ ትጀምራለች። ነገር ግን ሳታስበው በድንገት በመኪና ትገጫለች። በመኪና ውስጥም የነበሩ ሰዎች በመውረድ ሊያረጋጓት ይሞክራሉ። ከዛም ለአምቡላንስ በመደወል ወደ ሆስፒታል ይወስዷታል። ከደረሱ በኋላ ወደ ድንገተኛ ክፍሉ ያስገቧታል። ባለቤቷ የሆነው ራስል የተፈጠረው ነገር ሲሰማ ወደ ሆስፒታሉ ይመጣል። ነርሶቹም በድንገተኛ ክፍል እንዳለች በመንገር መግባት እንደማይችል ይነግሯት። ራስልም ነርሷ የምታውቀው ነገር ካለ ይጠይቃታል። እሷም ጀኔፌር ምንም ነገር ማስታወስ እንደማትችልና ብዙ የደም መፍሰስ እንደደረሰባት ነገረችው። ራስልም ወደ ቤቱ ሳይመለስ በሆስፒታሉ እየጠበቀ ያድራል። ሲነጋም ነርሷ ታነቃውና ከዛም ጀኔፌር ከቀዶ ጥገና እንደወጣች ትነግረዋለች። ራስልም ወደ ጀኔፌር ክፍል በመግባት የትም ጥሏት እንደማይሄድና አጠገቧ እንደሆነ ይነግራታል። እየሰማች እንደሆነም ይጠይቃታል። ነገር ግን ምንም አይነት ምላሽ አልሰጠችውም። ከዛም በሆስፒታሉ መስተዋት በኩል አንድ ሰው እነሱን ሲመለከት ፊልሙ ያሳየናል። መርማሪ ፖሊስ የሆነው ፍራንክ ለሕፃን ልጁ አሻንጉሊት ሲገዛ ያስመለክተናል። በዚህም መሃል ስልክ ይደወልለትና ጄኔፌር እና ራስል ወዳሉበት ሆስፒታል ይሄዳል። ፍራንክም ስለ አደጋው ራስልን ይጠይቅና ስለተፈጠረው ነገር ማጣራት ይጀምራል። ከዛም ፍራንክ ወደ ቤቱ ይሄድና ለሕፃን ልጁ የገዛውን አሻንጉሊት ይጠቀልለዋል። ነገር ግን በመሃሉ ማልቀስ ይጀምራል። ምክንያቱ ደግሞ ሴት ልጁ ከብዙ ዓመት በፊት ታግታ ነበር። ፍራንክም የት እንዳለችም አያውቅም። ለዚህም ነበር ያዘነው። በሌላ ትዕይንት ደግሞ ጄኔፌር በመጨረሻ ትነቃለች። ዶክተሮችም ስለተፈጠረው ነገር ለራስል ይነግሩታል። ይሁን እንጂ ራስል ምንም የተደናገጠ አይመስልም። ዶክተሮቹም ጄኔፌር ማስታወስ እንድትችል የተቻላቸውን ሁሉ እንደሚያደርጉ ይነግሩታል። ራስል ከጄኔፌር ጋር ለመገናኘት ከዶክተሩ ጋር ወደ ክፍሏ ይገባል። እሷን ለመንካት ሲሞክር ጄኔፌር ታስቆመዋለች። ጄኔፌርም ምን እንደተፈጠረና እንዴት ወደ ሆስፒታሉ እንደመጣች ትጠይቋለች። ራስልም ስለ አደጋው ይነግራታል። ከዛም ስለ ራሱ ማንነት ይጠይቃል። እሷም ማስታወስ ስለማትችል እንደማታውቀው ትነግራለች። ከዛም ራስል በሚችለው ሁሉ ነገር እንደሚረዳት ቃል ይገባላታል። በመቀጠልም እንደ አዲስ ራሱን ያስተዋውቃል። ፍራንክ ምርመራውን የቀጠለ ሲሆን ከሌሎች የአይን እማኞች ጋር በመሆን በሌሊት ምርመራውን ያደርጋል። ከአይን እማኞች አንዱ ሲያሳድዳት የነበረው ሰው መኪናዋን በገመድ አስሮት እንደነበር ይነግረዋል። ይህም በእንዲህ እንዳለ በሆስፒታል ውስጥ ራስል ስለ ስራውና ስለ ጀነፌር ማስታወስ ስለማትችል አንዳንድ ነገሮች ይነግራታል። ፎቶግራፍ በማሳየትም ስለ ልጅነቷ እንድታስታውስ ለማድረግ ይጥራል። ቀጥሎም ወላጆቿ በእሳት አደጋ እንደሞቱ ይነግራታል። በዚህም ነገር ጀነፌር ታዝናለች። ራስል ከክፍሏ ከወጣ በኋላ በሆስፒታሉ መስተዋት በኩል ሲመለከት የነበረው ሰው አበባ በመያዝ ወደ ሆስፒታሉ ይመጣል። ዶክተሮቹም ስለ ማንነቱ ሲጠይቁት በቅርብ እንደሚያውቃትና የሚያስብላት ሰው እንደሆነ ይነግራል። ነገር ግን የሆስፒታሉ ሰራተኞች ሰውየውን ስላላመኑት ወደ ጀነፌር ክፍል እንዲገባ አልፈቀዱም። እሱም አበባውን እንዲሰጧት በማለት ሆስፒታሉን ለቆ ይወጣል። ራስል ግን የሚሆነውን ሁሉ ነገር ተደብቆ ሲመለከት ነበር። ጀነፌርም ከአደጋው በበቂ ሁኔታ ስላላገገመች ከሆስፒታል ለመውጣት ትዘጋጃለች። ከሆስፒታሉ ከወጡ በኋላ ራስል ወደ መኪናዋ እንድትገባ ይረዳታል። ጀነፌር ወደ መኪናው በገባችበት ቅጽበት አንዳንድ ትውስታዎች ይታያታል። ራስል ይህንን ሲያስተውል እጇን በመያዝ ይህ ሁሉ እንደሚያልፍ እየነገራት ራሷን ማዝናናት እንዳለባት ይነግራታል። ከዛም ወደ መኖሪያ ቤታቸው ይወስዳታል። ጀነፌር ስለ አደጋውና ቢላዋ ይዞ ሲያሳድዳት ስለነበረው ሰው ትንሽ ማስታወስ ትጀምራለች። ጀነፌር መኝታ ክፍሉ ያለበትን ቦታ ጠይቀው ለመሄድ ደረጃውን መውጣት ስትሞክር ራስል ተሸክሟት ወደ መኝታ ክፍሏ ይወስዳታል። ጀነፌር ግን እየሆነ ባለው ነገር ደስተኛ አይደለችም። ስለዚህም መጠራጠር ትጀምራለች። ፍራንክ ለራስል በመደወል ወደ ፖሊስ ጣቢያው እንዲመጡ ይነግረዋል። ራስል በጥሪው ይስማማል። ነገር ግን ጀነፌር ማን እንደደወለ ስትጠይቀው የስራ ስልክ እንደሆነ ይነግራታል። በዚያም ምሽት ራታቸውን እየበሉ ጥሩ ምሽት ለማሳለፍ ይሞክራሉ። በዛም ምሽት አንድ ሰው ስለተፈጠረው ነገር ጀነፌርን ለማናገር ወደ ቤቷ ሲመጣ ራስል ጋር ይገናኛሉ። ከዛም ራስል ሰውየውን ስለምን እንደሚያናግራት ይጠይቀዋል። ራስል ሰውየው እንዲያገኛት ስላልፈለገ በብረት ይመታውና ይገለዋል። ከዛም አስክሬኑን በግቢ ውስጥ ይቀብራል።
ጀነፌር በጩኸቱ ተነስታ በመስተዋቱ ወደ ውጭ ትመለከታለች። ውጭ ያለው ራስል መሆኑን ትመለከታለች። ሲነጋም ቁርስ እየበሉ ሌሊት ተነስቶ እንደሆነ ትጠይቋለች። እሱም ማታ ወደ ውጭ ወጥቶ እንደነበር ይነግራታል። መርማሪው ፍራንክ የተደበቀ ችግር እንዳለ መጠራጠር ይጀምራል። ስለዚህም ራስል የተመዘገበበትን ስም ይመለከታል። ይህንንም ነገር ማጣራት ስለፈለገ ዶክተሮቹን ለመጠየቅ ወደ ሆስፒታሉ በመሄድ አንዳንድ ነገሮችን ይጠይቃል። ጀነፌር ትውስታዎችን መመለስ ስለፈለገች ቤቱ ውስጥ በመዘዋወር አንዳንድ ነገሮችን ለማወቅ ትሞክራለች። በመሃሉ ራስል ወደ ቤቱ ይመለሳል። ከዛም ጀነፌር ምንም የማታውቅ በማስመሰል ትሸውደዋለች። ራስል ለሆስፒታሉ የሰጠውን አድራሻ በመጠቀም መርማሪው ፍራንክ ወደ ቦታው ይሄዳል። ሆኖም ራስልና ጀነፌር ለሆስፒታሉ በሰጠው አድራሻ እንደማይኖሩ ፍራንክ ያረጋግጣል። ፍራንክ ወደ ጣቢያው ተመልሶ ምርመራውን ሲቀጥል አብዛኛውን ነገሮቹ የተሳሳቱ እንደሆኑ ይገነዘባል። በዚያም ምሽት ራስል አብሯት መተኛት እንደሚፈልግ ይነግራታል። ነገር ግን እሷ ስታገግም እንደሚደርስ ትነግረዋለች። ራስልም ተናዶ ለብዙ ጊዜ እንደጠበቃት ይነግራታል። ከዛም ከክፍሏ ወጥቶ ይሄዳል። ፍራንክ ወደ ሆስፒታሉ በመደወል ራስል ጀነፌርን እንዴት እንዳገኛት ጠየቃቸው። ሰራተኞችም አንዳንድ የቤተሰብ ፎቶ እንዳሳያቸውና በጀርባዋ ላይ ንቅሳት እንዳለ እንደነገራቸው ይነግሩታል። በማግስቱ ራስል አበባ ይዞላት በመምጣት ትላንት ስለተፈጠረው ነገር ይቅርታ ይጠይቃታል። መርማሪው ፍራንክ የጀነፌር ወላጆች ቤት ጋር ይሄዳል። ነገር ግን ያገኘው በቤቱ ውስጥ ሬሳቸውን ነበር። ራስል ከቤቱ ከወጣ በኋላ ጀነፌር ኮምፒውተሩን በመክፈት ፎቶዎችን ስትመለከት ራሷን ከሌላ ወንድ ጋር ታያለች። ባለቤቷም ራስል እንዳልሆነ ትረዳለች። ነገር ግን ከጎናቸው ራስልን ትመለከታለች። በመቀጠልም ራስል ከቤት ለመውጣት ስትሞክር በሩን ከውጭ እንደቆለፈው ከዛም የኪስ ቦርሳ ስትመለከት ስሟ ጀነፌር አለን እንጂ ጀነፌር ዊሊያም እንዳልሆነ አወቀች። መርማሪው ፍራንክ ደግሞ ራስልና ጀነፌር ቀድመው ወደሚሰሩበት መስሪያ ቤት በመሄድ እዛ ከሚሰሩ ሰዎች መረጃ ያሰባስባል። በዚህም ስሙ ራስል ሳይሆን ሪያን መሆኑን ይረዳል። ጀነፌር ደግሞ እሷን ያጠቃት ራስል መሆኑን ማስታወስ ቻለች። የራስል እውነተኛው ማንነት የጀነፌር የሥራ ባልደረባና በግንኙነታቸው የሚቀናው ሪያን ነው። ጀነፌር ለማምለጥ በጓሮ በኩል ስትሮጥ ትወድቃለች። በዚህም ቦታ ራስል የቀበረውን የሰው አካል ትመለከታለች። ነገር ግን ራስል ይደርስና ጭንቅላቷን በመምታት ይጥላታል። ወደ ቤትም ከወሰደ በኋላ ባሏን ምን እንዳደረገ ትጠይቃለች። በዚህም የተቆጣው ራስል ወደ ክፍሏ በማስገባት እግሯን በሰንሰለት ያስራል። ራስል ከቤቱ ከሄደ በኋላ መርማሪ ፍራንክን ስትረዳው የነበረችው ነርስ ስታየው ወደ እሱ ትመጣለች። ነገር ግን ራስል ጥሏት ይሄዳል። በሌላ በኩል ደግሞ ጀነፌር እግሯ ተሰብሯል። እሷም ከታሰረችበት ራሷን አላቃ ከቤቱ በመውጣት በመኪና ለመሸሽ ትሞክራለች። ነገር ግን ራስል በዚህን ሰዓት ወደ ቤቱ ይመጣል። ፍራንክ ደግሞ ራስል ወንጀለኛ መሆኑን ስለደረሰ ሊይዘው ወደ ቤታቸው ይመጣል። ነገር ግን ራስል በብረት ጭንቅላቱን ይመታል። ከዛም ጀነፌርን ከአልጋው ጋር ያስራታል። እሱም እንደሚወዳትና ከእውነተኛው ራስል ጋር መሆኗ ያበሳጨው እንደነበር ይነግራታል። ከዛም ከቤቱ በመውጣት ይሄዳል። ጀነፌር ላይተር በመጠቀም የታሰረችበትን በማቃጠል ራሷን ነጻ ታደርጋለች። ራስል ወደ ቤቱ ሲመለስ በአበባ ማስቀመጫ ጭንቅላቱን በመምታት ታመልጣለች። ሆኖም ራስል ይደርስና በሽጉጥ ተኩሶ ሊገላት ሲል ፍራንክ በመድረስ ያስጥላል። ሁለቱም ሲፋለሙ ጀነፌር ሽጉጡን ከመሬት በማንሳት ራስልን ትተኩሷለች። በፊልሙ መጨረሻም ላይ ፍራንክ እቃዎቹን እየሰበሰበ ነበር። ምክንያቱ ደግሞ ከ3 ወር በኋላ ጡረታ ስለሚወጣ። በዚህም ጊዜ ጀነፌር ትመጣና ስላረገላት ነገር ታመሰግነዋለች። ፊልሙ የሚያበቃው ጀነፌር በመኪና ውስጥ ሆና እውነተኛ ባሏን የፍቅር ደብዳቤ ስታነብ ፊልሙ ይጠናቀቃል።